ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦች? እኔ ዲዲ እባላለሁ። ይህ የምትመለከቱት ቻናል የአዲስ ስቱዲዮ ነው። በዚህ ቻናል ላይ የተለያዩ ፕሮግራሞችን ወደ እናንተ እያደረስን ነው የምንገኘው። ባለፈው የ keyboard ትምህርት ጀምረናል። Part 1፣ part 2፣ part 3 እየቀጠልን ያለ ነው። ባለፈው ትምህርታችን ላይ ስለ diatonic major scale ተምረን ነበረ። ቴዲ practice ኡን አሳይቷችኋል። እኔ ደግሞ theory ውን አሳይቻችሁ ነበር። በጣም ወሳኝ ወሳኝ የሆኑ ትምህርቶች ናቸው። እነሱን ገብታችሁ ማየት መሰረታዊ የ keyboard ትምህርት ስለሆኑ እነሱን ካያችሁ፣ ከተማራችሁ፣ የሙዚቃን ቋንቋ ካወቃችሁ ለመጫወት፣ ለመልመድ፣ ለመስራት በጣም ቀላል ነው የሚሆነው ማለት ነው። ስለዚህ ይህንን ግዴታ ከዚህ በፊትም ያሉትን description box ላይ link ኡን እናስቀምጣለን፣ ገብታችሁ እዩ። ለዚህ ዩቲዩብ አዲስ የሆናችሁ ሰዎች ይህንን የዩቲዩብ channel subscribe በማድረግ እንደገናም ደግሞ የደውል ምልክቷን በመጫን በየጊዜው የምንለቀውን ቪዲዮ ወደ እናንተ እንድንደርስ የደውል ምልክቷን ተጫኑ። Like፣ share በማድረግ ብዙዎች ጋር እንዲደርስ እንድታደርጉልን በትህትና እንጠይቃለን። ዛሬ የምንማረው ባለፈው የ diatonic major scale አይተናል። Minor scale ኡንም እናያለን። እንደገና ዛሬ የ pentatonic major scale ን እናያለን። Minor scale ንም እናያለን። በጣም ቀላል ነው። ያው scale ኦች formula አላቸው ብለናል። ስለዚህ በፎርሙላው መሰረት ሙዚቃ 12 ድምፅ ነው ያለው። 12ቱም የየራሳቸው scale አለ። በ diatonic scale፣ major scale ም በ minor scale ም እያንዳንዳቸው በፎርሙላ መሰረት የየራሳቸው አጨዋወት key አላቸው፣ የራሳቸው key አላቸው። ስለዚህ እሱን እንዴት ነው የምንሰራው፣ እንዴት ነው keyboard ላይ የምንጫወተው የሚለውን እኔ theory ውን እነግራችኋለሁ። ቴዲ ደግሞ practice ኡን ያሳየናል። ዛሬ pentatonic major scale እናያለን። የ diatonic minor scale ን ስላላየን እሱን አንድ አፍታ እናያለን። እንደገና ደግሞ የ pentatonic minor scale ን እናያለን ማለት ነው። እሺ፣ መጀመሪያ የምናየው የ diatonic minor scale ን ነው፣ ፎርሙላ እናያለን። ይህ ምንድን ነው? Tone፣ semitone፣ tone tone፣ semitone፣ tone tone ነው ማለት ነው። ስለዚህ 12ቱንም ድምፅ በዚህ ፎርሙላ መሰረት እናወጣለን። የ pentatonic scale ዋና የምናተኩረው pentatonic scale ላይ ነው። የ pentatonic scale formula ምንድን ነው? Major scale ማለት ነው። ፎርሙላ ምንድን ነው? Tone tone፣ tone semitone፣ tone tone semitone ነው ማለት ነው። ስለዚህ ይሄንን ፎርሙላዎች መሸምደድ አለባችሁ። ከዛ practice ላይ ስንገባ እያንዳንዱን key ስንጫወት ለምሳሌ ማናቃቸው ከሆነ አሁን የ D sharp ን የ pentatonic major scale አጨዋወት ማናቀው ከሆነ በፎርሙላው መሰረት አውጥተን እንሰራለን፣ እንጫወታለን ማለት ነው። ይህ የሚጠቅመን ምንድን ነው? Keyboard ላይ ስንመጣ 12ቱም ድምፅ ነው ያለው keyboard ኡ ላይ። በ octave ደግሞ ብዙ ናቸው። ስለዚህ የ C ን፣ የ C sharp ን እያንዳንዱ የ12ቱም ድምፅ የየራሱ key ስላለው ለምሳሌ ባለፈው ትምህርታችን ላይ የ diatonic major scale ስንት key አለ ብለናል? ሰባት key አለ። በሰባት key ወይም በሰባት ድምፅ ነው የምንጫወተው። በሰባት note ማለት ነው፣ ወይም note እንለዋለን። በሰባት key ነው የምንጫወተው diatonic major scale። Pentatonic scale ደግሞ በአምስት key ነው የምንጫወተው። Key ዎቹ እዚህ keyboard ላይ ስንመጣ አምስት key ነው ያላቸው ማለት ነው። ስለዚህ በዚህ መሰረት ስለምንጫወት የ C major pentatonic major scale ኡ ምንድን ነው? 5 key ለማውጣት ከ12 ድምፁ ማለት ነው። ስለዚህ በዚህ ፎርሙላ አሁን በነገርኳችሁ ፎርሙላ መሰረት አውጥተን እናያለን ማለት ነው። ስለዚህ ለምሳሌ የ C ን ብናይ የ C pentatonic major scale ምንድን ነው? C D E G A ነው ማለት ነው። እነዚህ አምስት key ናቸው ማለት ነው። በእነሱ እንጫወታለን። እንዴት ነው keyboard ላይ የምንጫወተው የሚለውን ቴዲ ያሳየናል። በእሱ መሰረት እንሄዳለን። እሺ፣ የ pentatonic minor scale ደግሞ ወይንም pentatonic minor scale፣ major scale ወደ ሀገራችን ስንመጣ ትዝታ major ወይንም minor ማለት ነው። ትዝታ major አለ። የ pentatonic major scale ትዝታ major ማለት ነው። ሀገራችን ወደ ኢትዮጵያ ላይ የምንጠራው ትዝታ ብለን ነው። ስለዚህ የ pentatonic major scale ትዝታ major ነው። የ pentatonic minor scale ደግሞ ትዝታ minor ነው ማለት ነው። ስለዚህ የትዝታ minor ወይም የ pentatonic minor scale formula ው ምንድን ነው? Tone፣ semitone፣ ሁለት tone፣ semitone፣ ሁለት tone ነው ማለት ነው። ስለዚህ ድምፁን ላሰማችሁ እችላለሁ። ይሄ ነው ማለት ታውቁታላችሁ ሁላችሁም። ይሄ ነው ማለት ነው ድምፁ። ስለዚህ የ minor scale formula ነው። ይህንን ያዙ። 12ቱንም ድምፅ እያወጣችሁ መስራት ትችላላችሁ። More ደግሞ practice ኡን finger position ኑን ከቴዲ ጋር እናያለን። አብራችሁን ቆዩ።
እሺ የዩቲዩብ ቤተሰቦች እንዴት ናችሁ? ቴዲ ነኝ። ዛሬ ደግሞ pentatonic scale ን የምናየው ይሆናል። ከያዲ ጋር theory ውን part አይታችኋል። ጠቃሚ የሆነ part እንዳያችሁ አይቻለሁ እና የሚጠቅሙንም ያው ያዲ እንዳላችሁ sixth fifth የሚባሉ መዝሙሮች አሉ። እነሱን check ለመስራት church ውስጥ ይጠቅመናል እና ዛሬ ከኔ ጋር practice ኡን part እናያለን። ከ C እንጀምራለን። የ finger አቀማመጣችን በቀኝ እጃችን ስንጀምር የመጀመሪያው ላይ ይህም እንደምታዩት አንድ octave ሄጄ ያሳያችኋለሁ። Major pentatonic scale ሁለት octave ማለት ነው። Practice ስታደርጉ አሁን ደግሞ የግራውን አሳያችኋለሁ። Major pentatonic scale እሺ major pentatonic scale በሁለት እጅ ደግሞ እንዴት practice ማድረግ እንዳለብን አሳያችኋለሁ። እሺ አሁን ደግሞ የ minor pentatonic scale እናያለን። ቅድም major pentatonic scale ያየነው፣ አሁን ደግሞ minor pentatonic scale እናያለን። Finger position ኣችንን ትዝታ minor የሚባለው ማለት ነው። አንድ octave እንሄዳለን። እሺ የግራውን አሳያችኋለሁ። ሁለት octave ሄድላችኋለሁ። እሺ በሁለት እጅ ደግሞ እንዴት practice እንደምናደርግ አሳያችኋለሁ። እናንተ ደግሞ tempo እያፈጠናችሁ መስራት ትችላላችሁ ማለት ነው። ደግሞ አለው። ባለፈው major diatonic scale ን አሳይቻችኋለሁ practice። ዛሬ ደግሞ minor diatonic scale ን finger position አሳያችኋለሁ። እሺ እንጀምራለን። የቀኝ እጃችን አንድ octave ሄዳለሁ።
የግራውን ደግሞ አሳያችኋለሁ። Minor diatonic scale። አንድ octave ደግሞ ሁለት octave ሄድላችኋለሁ minor scale ኡን ማለት ነው። አንዴ ደግሞ አለው። Minor scale ኡን በሁለት እጅ እንዴት practice ማድረግ እንዳለባችሁ አሳያችኋለሁ።